የኢቢሲ ከፍተኛ አመራሮች የመቄዶንያን የአረጋውያንና አእምሮ ህሙማን መርጃ ማዕከልን ጎብኝተዋል። አመራሮቹ በማዕከሉ ተገኝተው የተመለከቱት የሰብአዊነት ተግባር የሚደነቅ ነው ብለዋል።
ይሄ እናንተ እያደረጋችሁት ያላችሁት ነገር እውነት በሰው የሚቻል አይመስልምና በጣም የሚደንቅ ስራ ነው። በጣም ትልቅ ነገር ነው። ያው እንግዲህ የዋና ስራ አስፈጻሚ አቶ ጌትነትን ቀኝ እጅ በመዋስ ስልጠናን በሚመለከት ከነገ ጀምሮ communicate አድርገን አስፈላጊውን ስልጠና ልንሰጣችሁ ያው እኔም ቃል እገባለሁ ማለት ነው። የምመራው የትምህርትና ስልጠና ተቋም እንደመሆኑ መጠን ከትምህርት ጋር የተያያዙ መጽሐፍቶች አሉ። አሁን ለጊዜው ለእናንተ ብንሰጣቸው የተሻሉ የሚሆኑ እነዛንም ለመስጠት ያው ቃል እገባለሁ።
ይህን ሁሉ ሰው፣ ይህን ሁሉ ህመምተኛ፣ ይህን ሁሉ ሰው በዚህ ደረጃ ተንከባክቦ መያዝ፣ ቋንቋቸው መረዳት በራሱ ትልቅ መሰጠት ነውና ለእኛም በግላችን ብዙ ነገር የተማርንበት ነው። ይህን ነገር ማድረጋችሁ ደግሞ እናንተ እንደ አገርም ትልቅ ኃላፊነት የተወጣችሁ ስለሆነ እድሜያችሁን ያርዝምልን፣ ያቆያችሁ፣ ከእናንተ ጋር አብረን እንድንሰራ እንድንበረታ ለእኛም ጉልበት ይስጠን ብለን መጸለይ ነው የምፈልገው። አመሰግናለሁ።
እኛ መተን በማየታችን እናንተን ነው የምናመሰግነውና ለእኔ በጣም ውስጤን touch አድርጎታል። አንዳንዶቹን እያየው እምባዬንም መቆጣጠር አልቻልኩም ነበርና እድለኛ ናችሁ። በአጠቃላይ መመረጥ ይጠይቃል ብዬ አስባለሁ። Even እዚህ ከሚረዱት ባሻገር እንደው መንግስትም አንዱ ከያዘው እቅድ መካከል የስራ እድል ከመፍጠር ጋርም ተያይዞ በጣም ብዙ ሰው እዚህ የስራ እድል ተፈጥሮለት እያገለገለ በስጋም በነፍስም እየተጠቀመ ያለበት ሁኔታ አይቻለሁ።
የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ በበኩላቸውም ኢቢሲ የመቄዶንያን ሰብአዊ ተግባር በማስታወቂያ፣ በዶክመንተሪና በመዝናኛ ዝግጅቶች ሽፋን እንደሚሰጥ ገልጸዋል።
ሲቸግረን ዞረን የምንመጣበት፣ ጉልበታችን ሲዝል የምናርፍበት መሆኑን ነው የምንረዳው። እዚህ መጥቶ የሚጎበኝ ማንኛውም ሰው የሚረዳው እሱን ነው። ከኢቢሲ ጋር የሚሰራው ስራ፣ ኢቢሲ ላይ ያለውን አቅም የመጠቀም ሂደት፣ ይሄ ማህበራዊ ግዴታውን በተለያየ አጋጣሚ የሚወጣ፣ አቅዶም የሚሰራ ተቋም ስለሆነ ማህበራዊ ኃላፊነታችን ለመወጣት የምናደርገው አንዱ ስራ እዚህ ተቋም ላይ የሚያርፍ መሆን አለበት ብለን እናምናለን። እኛ አሁን የምንሰራው፣ እየሰራን ያለነው ትልቅ format አለ፣ የይዘት ላይ ማለት ነው። እዛ ውስጥ ፓኬጅ እየሆኑ ሊሄዱ የሚችሉ story ዎችን መስራት እንችላለን። በደንብ የተደራጀ ነገር፣ continuous የሆነ ማይቆራረጥ ነገር መስራት ይቻላል። ለይሄ የምናውቃቸው የተለመዱት ነገሮች ይቀጥላሉ፣ እነሱ አይቋረጡም። ማስታወቂያው ይቀጥላል። Documentary የተባለው እሱ በደንብ የተደራጀ ነገር መስራት ይቻላል። ግን እነዚህ በጣም high quality የሆኑ ስራዎችን መስራት እንችላለን።
አቶ ጌትነት ከዚህ ባለፈም ማዕከሉን በዘላቂነት ለመርዳት ኢቢሲ የድርሻውን እንደሚወጣም ተናግረዋል።
አሁንም እገዛው ተጠናክሮ የሚቀጥል ነው የሚሆነው ማለት ነው። ይህንን follow up ማድረግ፣ መነጋገር እና አጠቃላይ ስራውን እየተከታተሉ ማስኬድ ያስፈልጋል ማለት ነው። በእኛ በኩል ግን አጠቃላይ ያለው እንደ management ይሄ ፈቃደኝነት ከዚህ በፊትም የነበረ ነው። አሁንም እናስቀጥለዋለን አጠናክረን ማለት ነው።
የመቄዶንያ መስራችና ስራ አስኪያጅ ቢንያም በለጠ ኢቢሲ እያደረገ ላለው ድጋፍ ምስጋና አቅርበው በቀጣይ ድጋፉ ተጠናክሮ እንዲቀጥልም ጠይቀዋል።
አሁን ኢቲቪ እያገለገዘን ያለው እንግዲህ በአገልግሎቱ እዚህ ግቢም ምሳ ፕሮግራምም አድርገዋል። አንዴ ምሳ አድርገው አብልተዋል። ከዛ ውጭ ደግሞ መስሪያ እንግዲህ ኢቲቪ የሚዲያ ተቋም ነው። ስራው የሚዲያ ስራ ነው ማለት ነው። ከዚህም ጋር በጣም በተደጋጋሚ የተለያዩ ማስታወቂያዎች በኢቲቪ ይቀርቡልናል። በብር ቢገመት በጣም በጣም ብዙ ብር ነው። በጥሩ ጥሩ ሰዓት ማለት ነው። 2 ሰዓት ዜና እንዳለቀ በዜና ማዕከል በተለይ በተደጋጋሚ ማለት ነው። ለረጅም ጊዜ ኢቲቪ በዜና በማስታወቂያ የሚያግዘን ነው። ስለዚህ ይህን ድጋፍ አሁንም ተጠናክሮ እንደሚቀጥል ምንም ጥያቄ የለውም። በአቶ ጌትነት በጣም ተስፋ አለኝ እኔ። ሌላው ደግሞ የኢቲቪ አመሻሽ ላይ በተለያየ ጊዜ ሁል ጊዜ እየመጡ ሲቀርጹ ያለው ስትቀርጹ ያለው እና ይሄ ጥሩ ነው እና ይሄ ነገር ቢጠናከርልን።
እንደዚህ አይነት ማዕከላትን ለሕዝቡ በማስተዋወቅ ኢቢሲ ማህበራዊ ኃላፊነቱን ይወጣል ያሉት ደግሞ አቶ ነብዩ ባዬ ናቸው።
ሰዎች ሰዎችን ሲረዱ የሚፈጠረው ሰብአዊ መስተጋብር ብዙ ጊዜ ለሰዎች ተመልሶ በመናገር የሚገኝ አለ፣ ማሳየት ይፈልጋል። እነዛን ታሪኮች ማሳየት ደግሞ የሚችሉት መገናኛ ብዙሃን ናቸው። የመገናኛ ብዙሃን ውስጥ ያሉ ጋዜጠኞች፣ የምስልና የድምፅ ባለሙያዎች፣ ሌሎቹም ሌሎቹም በሙሉ ያንን የህይወት የሰው ኃይል በደንብ አድርገው አውጥተው መግለጽ ይችላሉ። ስለዚህ ትልቁ ነገር የሚኖረው የድልድይነት ሚናው፣ ታሪክን የመናገር ኃላፊነቱ በመገናኛ ብዙሃን ላይ ይወድቃል።
ኢቢሲ እንግዲህ ደግሞ ብሔራዊ መገናኛ ብዙኃን እንደመሆኑ ይሄንን ነገር ለመናገር ብዙ እቅዶች ዛሬ ወጥተዋል፣ ታስበዋል። እነዚህ እንግዲህ በተራ በተራ የሚተገበሩ ይሆናሉ። እንደ ማንኛውም ግለሰብ ደግሞ ኢቢሲ የሰዎች ስብስብ ስለሆነ በኢቢሲ ውስጥ ያሉት ደግሞ ሰራተኞች የየአቅማቸውን የሚወጡበት እድል ሊገኝ እንደሚችልም ተወያይተናል።
የመቄዶንያ የአረጋውያንና የአእምሮ ህሙማን በጎ አድራጎት ድርጅት ከ7,000 በላይ ዜጎችን በመንከባከብ ላይ ይገኛል።